ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ታህሳስ 7 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማከታተልም በሳምንት ውስጥ ተላልፎ የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
የህወሓትን የቀዝቃዛ ጦርነት አባዜን ማክሸፍ የግድ ይላል ተባለ። ህወሓት በቤንሻንጉል ጉሙዝ የተወሰኑ የበርታና የጉሙዝ ተወላጆችን በሚስጥር በማደራጀት በተለያዩ ከተሞች በሚኖሩ ኢትዮጵያውያን ላይ ዘመቻ በመክፈት በመቶዎች የሚቆጠሩ ሰዎች እንዲገደሉና በመቶ ሺዎች የሚቆጠሩ ከመኖሪያቸው እንዲፈናቀሉ እያደረገ ነው ተብሏል። ከአካባቢው ነዋሪዎች መረዳት እንደተቻለው ይህ የማፈናቀል እርምጃ የትግራይ ተወላጆችን እንደማይመለከትና ዘመቻው በዋነኛነት የሚያነጣጥረው በኦሮሞና በአማራ ተወላጅ ላይ መሆኑ ነው። የህወሓት ቁንጮዎች በትግራይ መሽገው የትግራይ ህዝብ መሸሸጊያ ዋሻ እንዲሆናቸው የሐሰት ወሬ እያናፈሱ መሆናቸውን ከተለያዩ ምንጮች መገንዘብ ተችሏል። በሙስናና በሰብአዊ መብት ረገጣ ለምን የህወሓት ቁንጮች ተጠያቂ ይሆናሉ የሚል ከንቱ የመቀስቀሻ ዘዴ መጠቀማቸው ተመልሶ ራሳቸውን እያስመታቸው እንደሆነም ከትግራይ ምንጮቻችን መገንዘብ ተችሏል። ትግራይን ለ27 ዓመታት እንደ ሰም አቅልጦ የገዛት በጥቅሉ ህወሓት ቢሆንም በተለይ እንደ ንጉሳዊ አገዛዝ የስብሐት ነጋ ቤተሰቦች በዋነኛነት የሚጠቀሱ መሆናቸውን በማንሳት ለህወሓት መወገድ የትግራይ ህዝብ ከተቀረው የኢትዮጵያ ህዝብ ጋር ሰልፉን ያደርጋል እንጂ ከግፈኞች የህወሓት ቁንጮች ጋር እንደማያደርግ ሲያስረዱ መደመጣቸውንም ተረድተናል። በመጨረሻም በሚሊዮኖች የሚቆጠሩ ኦሮሞዎች፣ በመቶ ሺዎች የሚቆጠሩ አማራዎች፣ ከ50 እስከ 70 ሺህ የሚቆጠሩ ጌዴዎች መፈናቀላቸው ሲታወቅ ተፈናቀለ እየተባለ በህወሓት የሚጮኸው የትግራይ ህዝብ ከየትና ስንት እንደሆነ ሲገለጽ ተሰምቶ አለመታወቁ ከንቱ ወሬ መሆኑን መገመት ይቻላል ተብሏል።
በተለያዩ አካባቢዎች ዘረፋ መስፋፋቱ አሳሳቢ ነው ተባለ። ከቅርብ ጊዜ ወዲህ በአዲስ አበባ የወታደር ደንብ ልብስ በለበሱ ሰዎች በሌሊት እንዲሁም ጸጥ ረጭ በሚልበት የቀን ሰዓት በተጠኑ መኖሪያ ቤቶች ዘረፋው እየተስፋፋ መሆኑን ከተለያዩ አቅጣጫዎች ከተገኙ መረጃዎች መገንዘብ ተችሏል። ህዳር 29 ቀን ከቀኑ 10 ሰዓት አካባቢ በአዲስ አበባ ጃክሮስ በሚገኘው አዋሽ ባንክ መሳሪያ በታጠቁ የተካሄደው የ1.1 ሚሊዮን ዝርፊያ ብዙዎችን ያስደነገጠ ነው ተብሏል።
የማዕከላዊ እስር ቤትን የመዝጋት ወሬ ከንቱ ተውኔት መሆኑ ተነገረ።
በአሁኑ ወቅት በስልጣን ላይ ያለው አገዛዝ የሐሰት ተውኔት ለወያኔ መጥፊያው እንደሆነው ባለመገንዘብ ማዕከላዊ የነበሩ እስረኞችን ወደ ሌላ ቦታ በመውሰድ ማዕከላዊ ነፃ መሆኑን ሰሞኑን ያገዛዙን የፓርላማ አባላት ማስጎብኘቱ ከንቱ ድካም መሆኑ ተገለጸ። የህዝብ ጥያቄ በፖለቲካ እስረኞች ላይ የሚፈጸመው ግፍ እንዲቆም እንጂ የግፍ መፈጸሚያ እስር ቤት እንዲቀየር አለመሆኑን ብዙዎች በምሬት ሲያስረዱ ይሰማል። እስካሁን ባለን መረጃ አገዛዙ መኖራቸውን ያመነባቸው ድብቅ ጨለማ እስር ቤቶች አለመጋለጣቸው ግፍ እየተፈጸመባቸው እንደሚገኝ አያጠራጥርም የሚል አስተያየት የሚሰጡ በርካቶች መሆናቸውን ተገንዝበናል። ሌላው በጊዜያዊነት የቡራዩ ተፈናቃዮችን በማዕከላዊ እስር ቤት ግፍ ሲፈጸምበት በነበረው በእስረኞች ደም በቀለመው ውስጥ ማስቀመጥ ኢፍትሃዊ ነው ተብሏል።
የብርሃንና ሰላም ማተሚያ ድርጅት ሰራተኞች ንቅናቄ መጀመራቸው ተሰማ። በተለያዩ አጋጣሚዎች በአሁኑ ወቅት የኢትዮጵያ ላብአደሮች ያሉበት ሁኔታ እጅግ ዘግናኝ እንደሆነ መረዳት ተችሏል። የሰራተኛ ማህበር ማቋቋም፣ የደሞዝ ጭማሪ መጠየቅ፣ ሌሎች ከስራ ጋር ተያያዥ የሆኑ የሰራተኞች መብቶችን መጠየቅ በወንጀል እንደሚያስጠይቅ የታወቀ ነው ተብሏል። በቅርቡ በማተሚያ ቤቶች ታሪክ የመጀመሪያው መሆኑ የሚነገርለት የብርሃንና ሰላም ማተሚያ ድርጅት ሰራተኞች በድርጅት ውስጥ ከፍተኛ ዘረፋ እንደሚካሄድና የስራ ቅጥር በብቃት ላይ የተመረኮዘ ሳይሆን የዘረኛው አገዛዝ የፖለቲካ ድርጅት አባል በመሆን በዝምድናና በአምቻ ጋብቻ ላይ የተመሰረተ መሆኑን በመረጃ የተደገፈ ተቃውሞ በድርጅቱ ሹመኛ ቁንጮች ላይ እያሰሙ መሆናቸውን ከስፍራው ከደረሰን ዘገባ መገንዘብ ተችሏል። ይህ የማተሚያ ድርጅት እንደ ዕድሜ ጠገብነቱ እድገቱ ከሀገር ባለፈም ለጎረቤት ሀገራት ሊተርፍ ሲገባው ይቡስን ወደ ኋላ እየተጓዘ መሆኑን መገንዘብ ተችሏል። ማተሚያ ቤቱ ብቃቱ ዝቅተኛ በመሆኑና በቂ የሆኑ የማተሚያ ማሽኖች ስለሌሉት የትምህርት መጽሐፍት ህትመት የሚካሄደው በአብዛኛው በህንድ መሆኑ የድርጅቱን ውድቀት አመላካች ነው ተብሏል።
በአገር ውስጥ የሚደርሱ የዜጎች መፈናቀል ኢትዮጵያ በዓለም የአንደኛነትን ስፍራ ብትይዝም ስለ ጉዳዩ በግልጽ መወያየት ካገዛዙ በኩል ከፍተኛ ችግር ሊያስከትል እንደሚችል የሰብአዊ መብትና የሰብአዊ እርዳታ ድርጅት ባለሙያዎች እየገለጹ ይገኛሉ። ስለ ሀገር ውስጥ መፈናቀሎች በይፋ የሚናገር ሰው ወደ አካባቢው እንዳይሄድ የሚከለከል ወይም ድብደባና እስራት የሚደርስበት መሆኑን የተቋሞቹ ተጠሪዎች ገልጸዋል። ችግሩ በይፋ ካልተነገረ የችግሩን ደረጃ መጠን ለሕዝብ ማስረዳት ስለማይቻል ችግር ላለባቸው አካባቢዎች እርዳታ ለመሰብሰብ አስቸጋሪ ሁኔታን ፈጥሯል ብለዋል። ባለፈው ዓመት ከታህሳስ እስከ ሰኔ ባሉት ወራት 1.4 ሚሊዮን ሕዝብ በአገር ውስጥ በመፈናቀሉ አገሪቱን በተፈናቃዮች ዜጎች ብዛት ከዓለም አንደኛ አድርጓታል። በደቡብና በምስራቅ የሀገሪቱ ክፍል የደረሰው የጎርፍ አደጋ፣ በኦሮሚያና በሶማሌ ወሰን አካባቢ የተከሰተ ግጭት እንዲሁም በአንዳንድ አካባቢዎች የደረሰው ድርቅ ለመፈናቀሉ ምክንያቶች ሲሆኑ ተፈናቃዮችን ለማስተናገድ ከ600 በላይ የሚሆኑ መጠለያ ጣቢያዎችን መስራት ግዴታ ሆኗል ተብሏል። አገዛዙ ሁሉም ነገር ጥሩ ነው በማለት በየካምፑ ያለው ሁኔታ እንዲደበቅ የሚያደርግ ከሆነ በቂ እርዳታ የማግኘት እድሉ የመነመነ ይሆናል ተብሏል። ብዙዎቹ ተረጂዎች በምግብ እጥረት በሞት አፋፍ ላይ በሆኑበት፣ ሌሎች ያለ በቂ መጠለያ በዝናብና በብርድ ሜዳ ላይ ኑሯቸውን በሚገፉበት ይህንን አሳዛኝ ሁኔታ በይፋ ማውጣቱ ከአገዛዙ በኩል እርምጃ ስለሚያስወስድ ብዙዎች ዝም ማለትን መርጠዋል ተብሏል። ብዙዎቹ የፌዴራል ተቋሞች የእርዳታ ማስተባበሪያዎችና የፈቃድ ሰጪ ተቋማት ጉዳዩ በይፋ የሚወጣ ከሆነ ፍቃድ መንፈግና ሌሎች እርምጃዎችን ለመውሰድ አይመለሱም ተብሏል። አገዛዙ ጉዳዩ እንዲደበቅ የሚያደርገው በዓለም አቀፍ ደረጃ ያለው መልክ እንዳይጎድፍ ለማድረግ ነው በማለት ብዙዎች አስተያየቶቻቸውን ይሰጣሉ። ባለስልጣኖች አንዳንዶቹን ተፈናቃዮች መሰረታዊ እርቅ ሳይኖር በግድ እንዲመለሱ በማድረጋቸው እንደገና ሊፈናቀሉ የቻሉ መሆናቸውም ተገልጿል።
በኢትዮጵያ የኤችአይቪ ስርጭት በአማካይ 0.9% መድረሱን አንድ ጥናት አመለከተ። በኢትዮጵያ ሕብረተሰብ የጤና ማዕከል የተቀነባበረው እና ከሌሎች መንግስታዊ ያልሆኑ ተቋማት እርዳታ አግኝቶ ከ6 እስከ 7 ወራት በላይ ሲካሄድ የነበረው ጥናት በአብዛኛው ያተኮረው በከተሞች አካባቢ ሲሆን ጥናቱ እንዳመለከተው ኤችአይቪ ቫይረስ በደማቸው ካለባቸው ወንዶች ውስጥ ቫይረሱ እንዳለባቸው በምርመራ ያረጋገጡት ከ162 ብቻ መሆናቸውን ገልጿል። እድሜያቸው ከ15 እስከ 62 ክልል ውስጥ ያሉ ወንዶች ውስጥ 2/3 የሚሆኑት ኤችአይቪ በደማቸው እንዳለ የሚያውቁ ሲሆን ቀሪዎቹ 1/3 የሚሆኑት የማያውቁ ናቸው ተብሏል። ቫይረሱ በደማቸው ውስጥ መኖሩን ከሚያውቁት መካከል 99% የሚሆኑት የጸረ ኤችአይቪ መድኃኒት የሚወስዱ ሲሆን ከነሱ 30% የሚሆኑት በደማቸው ውስጥ የሚኖረው የቫይረስ መጠን እንደሚፈለገው ያልቀነሰ መሆኑ ተነግሯል። ቫይረሱ በደማቸው ውስጥ መኖሩን ለማያውቁ ሰዎች ምርመራ እንዲያካሂዱ ለመገፋፋት ከፍተኛ ስራ መሰራት አለበት ተብሏል። የኤችአይቪ ኤድስ ስርጭት በዓመት ከነበረበት 81 ሺህ ወደ 51 ሺህ ዝቅ ብሏል ተብሏል።
በተለያዩ ጊዜያት ከእርሻ ይዞታቸው ለተፈናቀሉ አርሶ አደሮች አግባብነት ያለው ትኩረት ሊሰጣቸው ይገባል ተባለ። በድፍን ኢትዮጵያ በከተሞች መስፋፋት፣ በአበባ ማምረቻና በኢንዱስትሪ ግንባታ ወዘተ በብዙ ሚሊዮኖች የሚቆጠሩ ገበሬዎች ኢፍትሐዊ በሆነ ሁኔታ ከእርሻቸው፣ ከመኖሪያቸውና ከመንደራቸው ተፈናቅለው ለጾም አዳሪነት ተዳርገዋል። መሬታቸውን ሲነጠቁ ካለበቂ ጥናትና አግባብ ያለው ሊያቋቁማቸው የሚችል ካሳ ሊከፈላቸው ሲገባ ይከፈላቸው የነበረው ለአንድ ዓመት እንኳን ሌላው ቀርቶ ቀለባቸውን ሊሸፍንላቸው እንደማይችል በመግለጽ ሮሮ ቢያሰሙም የተሰጣቸው ምላሽ ማስፈራራት እንደነበረ በርካቶች ያስረዳሉ። ከማሳቸው ሲፈናቀሉ ለበርካታ ገበሬዎች የተከፈላቸው በካሬ ሜትር ከ3 ብር እስከ 5 ብር እንደነበርና አንድ ካሬ ሜትር መሬታቸው ሲሸጥ አንድ ካሬ ሜትር ከ100 እስከ 170 ብር እንደሆነ ካጠናቀርነው ዘገባ መገንዘብ ተችሏል። በመሰረቱ ገበሬዎቹ በልማት ስም ሊፈናቀሉ አይገባቸውም ነበር የሚሉም ብዙዎች ናቸው። በአሁኑ ወቅት ከ90% በላይ የሚሆኑ አበባ ማምረቻዎች ተዘግተው መሬቱ ዳዋ ለብሶ ሲታይ የዘረኛው አገዛዝን አገር አጥፊነት ማገናዘብ ይቻላል ተብሏል። በርካታ የፖለቲካ አዋቂዎች ኢህአፓ እስከዛሬ መሬት ላራሹ የሚለውን የአርሶ አደሩን ጥያቄ አንግቦ መታገሉ እንዲህ ያሉ በገበሬዎች የሚፈጸሙ ግፎችን በቀጥታ ሊከላከል የሚችል ነው በማለት ያስረዳሉ።
ለአባይ ግድብ ተጨማሪ ገንዘብ እንዲበጀትለት መጠየቁ አነጋጋሪ ነው ተባለ። ተደጋግሞ እንደተነገረው የአባይ ግድብ ግንባታው የተጀመረው ካለምንም ጥናት በግብታዊነት የፖለቲካ ድጋፍ ለማግኘት ሲባል ብቻ በሟቹ መለስ ቀጭን ትዕዛዝ የተጀመረ በመሆኑ አሁን እያጋጠሙ ላሉ ችግሮች ምክንያት መሆኑን ብዙዎች በምሬት ሲገልጹ ይደመጣል። ሜቴክ ለተባለው የዘረፋ ኩባንያ የተርባይኖች ግንባታ ስራ እንዲሰጠው ያዘዘውና የኤሌክትሮ ሜካኒካል ስራውንም በአጠቃላይ ለሜቴክ እንዲሰጥ ትዕዛዝ ያወረደው ይህ ጉድ ዘረኛ መለስ መሆኑን ብዙዎች ቁጭታቸውን እያሰሙ ነው ተብሏል። በተያያዘም እስካሁን ተከሰሰ በሚባለው ክንፈ ዳኘው የክስ መዝገብ መለስ ዜናዊ መከሰስ ይኖርበታል የሚሉ አስተያየቶች እየተበራከቱ መሆናቸውን ለማወቅ ተችሏል። እስካሁን ያልተመለሰው ጥያቄ ይህን የሚያህል ግዙፍ ግድብ ሲገነባ ለሱዳን ድንበር 20 ኪሎ ሜትር ቀርቦ የተሰራውም በመለስ መመሪያ መሰረት መሆኑን ከተለያዩ ምንጮች የተገኘው ተጨባጭ መረጃ ያስገነዝባል። በዚህ ባሳለፍነው ሳምንት ግድቡን አስመልክቶ የተሰጠው መግለጫ ግድቡ ቆሞ ሊቀር እንደሚችል አገናዛቢ መሆኑን ብዙዎች ያስረዳሉ። ባሳለፍነው ዓመት መጠናቀቅ ይገባው የነበረው ከአሁን በኋላ 4 ዓመት ሊወስድ እንደሚችልና ተጨማሪ 40 ቢሊዮን ብር እንደሚጠይቅ ከቀረበው መግለጫ መገንዘብ መቻሉ አነጋጋሪ እየሆነ ነው።
ከኤርትራ ጋር የተደረሰውን ስምምነት ተከትሎ ስርዓት አልበኝነት መከሰቱ ታወቀ።
የኤርትራ አውቶሞቢሎች ከሰሜን ኢትዮጵያ ከተሞች አንስቶ በአዲስ አበባ እየተሽከረከሩ መሆናቸው እየተስተዋለ መሆኑ ብዙዎችን እያስገረመ መሆኑን መገንዘብ ችለናል። እስካሁን አዲስ የተባለው ዘረኛ አገዛዝ ኢትዮጵያ ከኤርትራ ጋር ሊኖራት የሚገባው ግንኙነት ስርዓት እንዲበጅለት አለማድረጉ በቅርብ ጊዜ ውስጥ ሀገሪቱን ለሰብአዊ፣ ለኢኮኖሚያዊና ለፖለቲካ ቀውስ ሊዳርጋት እንደሚችል በርካቶች ስጋታቸውን ሲገልጹ ይደመጣሉ። ከተለያዩ ምንጮች ካገኘነው ዘገባ መገንዘብ የተቻለው በርካታ ሸቀጦች ጤፍ፣ ስኳር፣ ስንዴ፣ ዱቄት፣ ጥራጥሬ፣ ቤንዚንና ናፍጣ ወዘተ በኮንትሮባንድ ወደ ኤርትራ እየተጓጓዙ መሆናቸውን ነው። ሸቀጦች የሚገዙት በኤርትራ የመገበያያ ገንዘብ በናቅፋ ሲሆን እስካሁን በብሔራዊ ባንክ የናቅፋ ዋጋ በይፋ የተነገረ ባለመሆኑ ውሎ አድሮ እንዲህ ያለው የጭፍን ግብይት በብሔራዊ ኢኮኖሚ ላይ የጎንዮሽ ጠንቅ ሊያስከትል እንደሚችል የኢኮኖሚ ጠበብቶች ያስረዳሉ። ይህ በእንዲህ እንዳለ ከኤርትራ ወደ ኢትዮጵያ የሚሰደደው ሕዝብ በአነስተኛ ግምት በየቀኑ ከ250 እስከ 300 እንደሆነ መገንዘብ ተችሏል። የስደተኛ ሁኔታ በዚህ መልክ ከቀጠለ የሚከሰተው ቀውስ ቀላል ሊሆን እንደማይችል በርካቶች ይናገራሉ።
በቅርቡ የውጭ ምንዛሪ ዋጋ መናር ሀገሪቱን ለከፋ ኢኮኖሚ ቀውስ ሊዳርጋት እንደሚችል ተገለጸ። የውጭ ምንዛሪው በየቀኑ የሚያሳየው ጭማሪ አጠቃላይ የሸቀጣሸቀጥ ገበያውን እያናረው መሆኑ የሚያስከትለው ቀውስ ቀላል እንደማይሆን የኢኮኖሚ አዋቂዎች እያስጠነቀቁ መሆናቸውን ለማወቅ ተችሏል። ከሁለት ወራት በፊት የጥቁር ገበያ መገበያያ ቤቶችን በመውረርና እርምጃ በመውሰድ ጥቁር ገበያው እየተዘጋ ነው የሚል መግለጫ የተሰጠ ቢሆንም በአሁኑ ወቅት አንሰራርቶ አንድ የአሜሪካ ዶላር ከ36 እስከ 40 ብር፣ አንድ ዩሮ እና አንድ ፓውንድ እንደ ብዛታቸው በተመሳሳይ ከ38 እስከ 41 ብር እየተመነዘሩ መሆናቸውን መገንዘብ ተችሏል።
በኢትዮጵያ ባለፉት ዓመታት የኢኮኖሚ እድገት ተገኘ ተብሎ በተለያዩ ክፍሎች ፕሮፓጋንዳ ቢነዛም በቁጥር ከ25 እስከ 27 ሚሊዮን የሚሆኑ የአገሪቱ ዜጎች ከድህነት ወለል በታች ኑሯቸውን የሚገፉ መሆናቸውን አዲስ አበባ ውስጥ በተባበሩት መንግስታት ድርጅት ስር በሚገኘው የአፍሪካ ኢኮኖሚክ ኮሚሽን ስብሰባ ላይ ተገለጸ። እንደ አውሮፓ ዘመን አቆጣጠር በ2018 ብቻ ዕድሜያቸው ከ5 ዓመት በታች የሆኑ 350 ሺህ ህጻናት በከፋ ድህነት ውስጥ እንደሚገኙ በውይይቱ ተገልጿል። በአገሪቱ የተመጣጠነ ምግብ እጥረት ያለባቸው 3.5 ሚሊዮን ከ5 ዓመት በታች የሆኑ ህጻናትና ሴቶች ሲገኙ ወደ 15 ሚሊዮን የሚጠጉ ዜጎች ደግሞ ህይወታቸውን የውጭ እርዳታ በመቀበል ብቻ የሚገፉ መሆናቸው ተነግሯል።
ባለፉት 27 ዓመታት ከሀገራችን 36 ቢሊዮን ዶላር ከሀገር የወጣ መሆኑን የሚያሳዩ ጥናቶች መኖራቸውን የኢኮኖሚክስ ባለሙያዎች ለዜና ተቋሞች በሰጡት መግለጫ ገልጸዋል። ገንዘብ ህገወጥ በሆነ መንገድ ከሀገር የሚወጡባቸው መንገዶች በርካታ ቢሆኑም ዋና ዋናዎቹ ሶስት መሆናቸው ባለሙያዎቹ ገልጸዋል። አንደኛው የዕቃ አስመጪዎች ወደ ሀገር ውስጥ የሚያስገቧቸውን ዕቃዎች ከላኪዎች ጋር ተመሳጥረው ዋጋቸው ከመጠን በላይ ከፍ እንዲል በማድረግ ትርፉን ተካፍለው በውጭ ሀገር ባንኮች የሚያስቀምጡት ነው። አንዳንዶቹም ለዚሁን ጉዳይ በተለያየ ቦታዎች በተለይም በመካከለኛው ምስራቅ የራሳቸውን ኩባንያ አቋቁመው ከዚያ ኩባንያ ዋጋቸው የናረ ዕቃዎች እንደተገዛ በማስመሰል የሚያስወጡ ገንዘብ እንዳለም በግንዛቤ ተወስዷል። ሁለተኛው ዘረፋ የሚካሄደው በዕቃ ላኪዎች በኩል ሲሆን ወደ ውጪ የሚወጡት ዕቃዎች ዋጋቸው ከሚሸጥባቸው ዝቅ እንዲል ተደርጎ ከቀረበ በኋላ ወደ ብሔራዊ ባንክ የሚገባው የውጭ ምንዛሪ ዝቅተኛ ሆኖ ላኪዎቹ ትርፉን ከገዢዎቹ በመመሳጠርና በመካፈል በውጭ እንዲቀር በማድረግ የሚመዘብሩት ሲሆን፣ ሶስተኛው በብድር በሚካሄዱ እንደ ኮንስትራክሽን አይነት ፕሮጀክቶች ካስፈላጊው በላይ ከፍተኛ ዋጋ እንዲከፈልባቸው በማድረግ የሚያካሂዱት ዘረፋ መሆኑ ተነግሯል።
ይህ የአገር ሀብት ዘረፋ ካለ ብሔራዊ ባንክ ባለስልጣኖች ትብብር ሊካሄድ እንደማይችል ባለሙያዎቹ ገልጸው ብዙዎቹ የባንክ ኃላፊዎች ለጥፋቱ ተጠያቂዎች ይሆናሉ ተብሏል። በስልጣን ላይ የነበሩት የወያኔ ባለስልጣኖች የቅርብ ተባባሪዎቻቸው በዚህ ላይ ከፍተኛ ዝርፊያ ሲያካሂዱ እንደቆዩ በተደጋጋሚ ሲነገር መቆየቱ የሚታወስ ሲሆን ከላይ የተጠቀሱት የሀገር ሀብት ከሚዘረፉባቸው ከብዙዎቹ መንገዶች ጥቂቶቹ ናቸው ተብሏል።
ባለፉት ዓመታት በእስር ቤት ውስጥ ለከፍተኛ ስቃይና እንግልት የተዳረጉ ዜጎች አገዛዙ ካሳ እንዲከፍላቸው ለመጠየቅ ያቀዱ መሆናቸውን የቢቢሲ ዜና ተቋም ዘገበ። ጨለማ ቤት የታሰሩ፣ እግራቸው ተገልብጦ የተገረፉ፣ የውስጥ አካላቸው የጎደለባቸውና የተለያዩ ከፍተኛ ኢሰብአዊ ስቃይ የደረሰባቸው ዜጎች በአሁኑ ወቅት በከፍተኛ ችግር ውስጥ የሚኖሩ መሆናቸውን ገልጸው ለደረሰባቸው አገዛዙ ካሳ ሊከፍላቸው እንደሚገባ ተናግረዋል። በዚህ በኩል በደል የፈጸሙ ሰዎችን ወደ ሕግ ለማምጣት የተሞከረ ቢሆንም ገና በመጀመሪያ ደረጃ ላይ በመሆኑ ሁሉንም ወደ ፍርድ ለማምጣት ከፍተኛ ጥረት መደረግ አለበት ተብሏል። የፍካሪ ዜና ፕሮግራማችን በዚሁ ይጠቃልላል።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለሽ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበች በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበል።
ይድረስ ለትግራይ ሕዝብ። ከዚህ ቀደም ብዙ ጊዜ ከኢትዮጵያ ሕዝብ ጎን እንድትቆሙ ጥሪዎች ያደረግን ሲሆን ባለን አቅም ደግሞ የትግራይ ሕዝብና ወያኔ አንድ አይደሉም በሚል በማስተማርና የጅምላ ጥላቻን ለመቃወም መጥራታችንም የሚታወቅ ነው። በዚህ ግን የትግራይ ምሁራን አልረዱንም ብንል ምንም ስህተት የለውም። ራሳቸውን በሕዝብ ደረጃ ከገዢውና ዘረኛው ወያኔ ጎን አሰልፈው በመገኘት ዛሬ ሰፍኖ ላለው ጥላቻና አጠቃላይ ተቃውሞ ድልዳሉን ራሳቸው አዘጋጅተዋል። ሰሞኑን በትግራይ የተደረጉት ለወያኔ ድጋፍ ሰልፎች በወያኔ አስገዳጅነትና ደርጋዊ አሰራር የተከናወኑ መሆናቸውን ብንገምትም ጥለውት የሚያልፉት ስሜት ግን አደገኛ መሆኑን ሳንጠቅስ አናልፍም። ወያኔ የትግራይን ሕዝብ ለአደጋ ያጋለጠው ለስልጣንና ግንጠላ ሲነሳ ጀምሮ መሆኑ ለማንም ግልጽ የሆነ ጉዳይ ነው። የትግራይ ብሔረተኝነትን በማስቀደም ሕዝቡን ከሌላው ነጥሎ ጥላቻና ክፍፍልን አራግቦ መስፋፋትን አስፍኖ 28 ዓመታት በስልጣን መቆየቱ ይታወቃል። የትግራይ ሕዝብ እንደ ሕዝብ ምን ተጠቀመ የሚለው አሁንም አነጋጋሪ ሆኖ ቢገኝም የትግራይ የበላይነትን አስፍኖ መቆየቱ ግን የሚካድ አይደለም። ጸረ አማራነትን አስቀድሞና ኢትዮጵያዊነትን ሸርሽሮ መቆየቱም እንዲሁ። ትግራይን ከሌሎች የተነጠለች ክልሉ አድርጎ መቆየቱም በገሃድ የታየ ነው። በትግራይ ስምም ለራሱ የሚጠቅሙትን ለምና ሰፊ መሬቶችን ከጎንደር ወሎና አፋር ቀምቶ በትግራይ ማጠቃለሉም ሕዝብን ከሕዝብ የሚያጋጭ እርምጃ ሆኖ እስከ ዛሬ ቆይቷል። የትግራይ ሕዝብ ኢትዮጵያዊነት ከጥያቄ እንዲገባ በማድረግ እነሆ በሰልፎቹም ላይ የግንጠላን ዓላማ ሲያራግብ ታይቷል፣ ተደምጧል። የትግራይ ትግርኝ ቅሸቱ ውድቅ ቢሆንበትም በእብሪትና ኃይለኛነት ስሜት እንገነጠላለን የሚለውን ድንፋታውን የትግራይ ሕዝብ ያጅበዋል ብለን ማመን አሁንም ያዳግተናል። ይህ እርምጃ ቢሞከርም ለትግራይ ሕዝብ ቅንጣትም ጥቅም እንደማያመጣ ማወቅ ከባድ አይደለም። ቢሆንም በቀቢጸ ተስፋ የተያዘው ወያኔ በሚወስደው እኩይ እርምጃ የትግራይን ሕዝብ ለባሰ መከራና ጥቃት እንዳያጋልጠው ያሰጋል። የእርስ በርስ ግጭትና ጦርነት ለትግራይ ሕዝብ የሚበጅ ካለመሆኑ ባሻገር ለመላ ኢትዮጵያ ጉዳትን የሚያስከትል ነው። ስለዚህም የትግራይ ሕዝብ ከሌላው የኢትዮጵያ ሕዝብ ጎን በመቆም ወያኔ ሊታገል፣ ሊቃወምና ኢትዮጵያዊነቱን ሊያስከብር ይጠበቅበታል። በወያኔ ተተብትቦ ያለውን ሁኔታ ሁሉም የሚገምተውና የሚያውቀው ቢሆንም በወያኔ ላይ ማመጽ እንደሚቻልና እንደሚገባም ቀሪው ሕዝብ ሲያሳይ ሲያረጋግጥ ዓመታት አልፈዋል። የትግራይ ሕዝብ ለወያኔ ደጀን መሆኑ ካበቃ ለሚፈለገው ሕዝባዊ ለውጥ በጣም ጠቃሚ ይሆናል። የትግራይ ወጣቶች በኢሃፓና በኢትዮጵያዊነት ሰንደቅ ስር ተሰልፈው የከፈሉትን መስዋዕትነት ሁላችንም እናስታውሳለን። የትግራይ ሕዝብ ኢትዮጵያዊነት ወያኔ ሊያስክደን የሚችል ጉዳይ አይደለም። ሆኖም ግን መርዘኛው ወያኔ በረጨው የዘረኝነትና የክፍፍል መርዝ ሐቀኛው ሁኔታ ተደነጋግሮ መከሰቱን መካድ የምንችለው አይደለም። በርካታ የትግራይ ምሁራን በዘረኛው ወያኔ ሚናቸውን ስተዋል ብንል ተገቢ ነው። በመሆኑም በጸረ ወያኔው ትግል አሻራቸውን እንዲያሳዩ ጥሪያችን ይቀጥላል። የወያኔ የመገንጠል ቅዠት መዘዙ ብዙ ሲሆን መቼም የሚሳካ አይደለም። መላ ኢትዮጵያ የሚቃወመው ነው። ወያኔ ውድቀቱ ሲመጣ ህዝብን ሊማግድና ሊያጫርስ በመቅበዝበዝ ላይ መሆኑን ጠንቅቆ አውቆ የትግራይ ህዝብ ከወንድም እህቶቹ ጋር ሰምሮ ጸረ ወያኔውን ትግል ያፋፍም ዘንድ ዳግም ጥሪ እነሆ እናደርጋለን። የኢትዮጵያ አንድነት በጋራ ትግላችን ይጠበቃል። ውድቀት ለወያኔ ኢህአዴግ።
ይድረስ። አዎ፣ ኧረ ይድረስ፣ ይድረስ፣ ይድረስ ለትግራይ ህዝብ፣ ይብቃ ለህዝቤ ትግራይ። ሰላም እባክሽ ሸዋ ሸዋ አብረሽ ዝነቢ እየተቀጣጠለ የደረቀው ሰላም ሲተለመድ ይድረስ ለትግራይ ህዝብ።
ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ የድረስ አቤቱታ ምትክ ለሌለ የትግራይ ወገናችን በአጥንት በስጋ በደም ተቀላቅለን በአንድ ቆዳ ልባስ በአንድ ትብት ተቋጥረን በእናት ኢትዮጵያ ማህፀን ተጸንሰን በአራቱ ማዕዘኗ መልፈኞች ተዋልደን ምድሯን ያለበስን በንጥረ ነገሯ ደንድነን ያደግን የተመነደግን የውጭ መጪውን ጣሊያን ወራሪውን በቁም አርበድደን ባድዋ በማይጨው ጠላትን ድል ነስተን ለዓለም ጥቁር ሕዝብ አኩሪ ታሪክ ጽፈን በመጽሐፍ ቅዱስ በቅዱስ ቁርአኑ በደንብ ተዘግበን በጨርሳ እንዲከፈል እምነት ሳይገድበን ለሀገር ዘቁመን ለአንዴም ለአንዴም ሳንል ላይ ረሃብ ሲጠልዘን ቸነፈር ሲጠርገን በእምነታችን ጸንተን ጾሞ ክርስቲያኑን ረመዳን እስላሙን በናፍቆት ጠብቀን አብረን ጾመን ፈተን በአንድነት አክብረን ቢኖረን ባይኖረን ብሩህ ተስፋ አዝለን ዘመን መለወጫን በጋራ ፈንድቀን ይድረስ ይድረስ ለትግራይ ሕዝብ ምትክ የሌለው ውድ ወገናችን ስርዓትን ልንቀይር አብረን አምልጠን አይዞን ተባብረን ጭቆናን ተጋፍጠን ስንቱን ስንቱን መከራ አልፈን ግፈኛውን ስርዓት አሽቀንጥረን ጥረን ጨለማውን ገፈን በጭብጨባ አጅበን እልልታን አግኝተን እፎይ ብለን ልናርፍ ሰላም ልንተነፍስ ድልዳል ልንሰራ ምድሯን ስንዳስስ የጣሊያን ርዝራዥ የፋሽስት ረጋፊ ወያኔ ሩት ገዳይ ሀገር ወገን አጥፊ ቋንቋን ተጠቅሞ እምብርት ላይ በቅሎ ይውጠን ጀመረ ልክ እንደ ጥህሎ። ይህ እነሆ መተንፈሻ ነስቶ ጠልፎ እያጋደመን በተራ በተራ እየተቀባበርን ዳግም ጨለመብን አሁንም ቀና ቀን። ይድረስ ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ። በእምነታችን ጸንተን በባህል ታጅበን እሬቻን ለማክበር በተሰባሰብን ውስጥ በበቀለው ፋሽስቱ ወያኔ በጥይት ተገደል ከገደል ተጣልን። በአንተ አሸንዳ በዓል ላሎዬ ላሎዬ ለእኛ እሬቻ ደግሞ እግዚኦ ወየ ወየ እግዚኦ ወየ ወየ። ምድር ፈካካ በሰዎች ተጣፉ የእኛን ቀብር ዋጠው ቀን ማታ ሞት ዘንቦ ከዚያ ካንሰር ክልል ሲከበር አሸንዳ ጠላው ሲቸለበት ጠጁ ሲቆረቆር ከዚህ ከኛ ደግሞ ደማችን ተረጭቶ ይላቆሳል አፈር። ምድሯ ጨለመ፣ ሰማዩም ቀለመ። አንተ ጋር እየበራ እኛ ዘንድ ጨለመ። ቆርጠህ መጣል ስትችል አንገቱን ቀንጥሰህ ተነድፈን አለቅን እባብ በእጅ ይዘህ ሳትቆርጥ ብትተወው ቀን ይጠብቅና አንተንም ይነድፋል። ወያኔ እኮ እባብ ነው አቁም ዝምድና። ይድረስ ለትግራይ ሕዝብ ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ አቤቱታ ምትክ የሌለ ትግራይ ወገናችን። ዙሪያ ክብ ያለነው ጎረቤት ሁላ ውስጥ በተራባው ወያኔ ተሞላ። ከዞን ተራ ወጥተን ከእንስሶችም ማስተን ከስር ቅርባቱ ከሳንጃ ጥይቱ ከምድር እንጎትተው የብረት ሰንሰለቱ ከረሃብ ርዛቱ ከመፈናቀሉ ደግሞም ከስደቱ ከስቃ ሁላ እየጎዳን ያለው ክፉኛ የሚሰማው የአንተው ዝምታ ነው ወገን። እኛም ካንተ ላናልፍ አንተም ከኛ ላታልፍ። በቀል ላይ ቂም በቀል ታሪክን አንጻፍ። እኛ እናንተ እንጂ ምድሯ ላይ የምንቆየው እንዳለፈው ፋሽስት ፋሽስት ያጅ ነው። እናም ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ ብሶታችን ምትክ ለሌለው ትግራይ ወገናችን። አዎ ይድረስ ለትግራይ ሕዝብ፣ ይብቃ ለሕዝብ ትግራይ።
ሀገሬ ፍልቅልቅ መንደሬ፣ ይቺ ነች ይቺ ነች ይቺ ነች ሀገሬ ፍልቅልቅ መንደሬ። ከሽምብራው ቦታ በሰፌድ ቀንሳ እናቴ በወፍጮ ስትፈጫ ጎንብሳ፣ ገበሬው በጠዋት በሬዎቹን ጠምዶ አርሶ በል እያለ ይፎክራል ማልዶ። ይቺ ነች ይቺ ነች ይቺ ነች ሀገሬ ፍልቅልቅ መንደሬ።
ትዝብትን ለማስፈር ሐቅን ለማስከበር በፕሮፓጋንዳ ጫጫታና በመንጋው ግርግር ሐቅ የመዘንጋት ወይም የመሳት ችግር መከሰቱ ስለማይቀር ሳይታክቱ ተጨባጩን ሐቅ ጫና ሰጥቶ ማቅረብ ግዴታ ነው። የሕዝብ ትውስታ የጠዋት ጤዛ ነው ባንልም ጠዋት ፈክታ ቀትር ከምትጠፋው አበባ ሊመሳሰል ስለሚችልም ነቅሰን ሁሌም ሊረሳ ሊዘነጋ የሚፈልጉትን ማስታወስና እንዳንደናገር ማሳሰቡ ብሔራዊ ግዴታችን ይሆናል። ገዢዎች የሕዝብ ትውስታ አጭርና ደብዛዛ እንዲሆን ይፈልጋሉ። የትላንቱን ረስተን ገዳዮችን አገር ወዳድና ባንዳዎችን ጀግና እንድንል ማለት ነው። ይህ ደግሞ መብትንም አገርንም ያሳጣልና እሺ ብለን የምንቀበለው መሆን የለበትም። በመልካም ጉርብትና እናምናለን። ነገር ግን ዛሬ ከሻዕቢያ ጋር የሚካሄደው መልመጥመጥ የሚያሳየውን አሳፋሪ ሂደት ለኢትዮጵያ የሚበጅ አለመሆኑን ማሳየት ተገቢና አስፈላጊ ሆኖ ይገኛል። ይህ ሂደት ማንን ይጠቅማል ማለቱ ሲያንስ ነው። ዓይንን ጨፍኖ ስንቱን የጨረሰውን የናቅፋ ጀግና ብሎ ማቀፍና ኢሱ ኢሱ ብሎ ማቆላመጥ፣ እጅ መሳም ቀፋፊና አገራችንን ለውርደት የሚዳርግ መሆኑን ማንም ሊስተው አይገባም። ጤፋችን እየተጓዘ አለ እንጂ ያገኘነው ጥቅም የለም። ለኢትዮጵያ የሚበጅ ስምምነት ቢደረግ ኖሮ፣ በሳውዲና አሜሪካ ትዕዛዝ ስምምነት ተብዬ ባይፈረም ኖሮ ለሀገራችን የሚጠቅመው ስምምነት ሌላ ይዘት በኖረው ነበር። በዚህም መስክ ተጎድተናል። ሕዝብ የታገለውና ደሙን ያፈሰሰው ለስርዓት ለውጥና ለወያኔ ኢህአዴግ መወገድ ሆኖ ሳለ ይህን ትግል ባጭር ቀጭተው ወያኔ ኢህአዴግን እናስቀጥላለን የሚሉ ለስልጣን መብቃታቸው ሽንፈት እንጂ ድል አይደለም። የፈለጋቸውን ቢለፍፉ ማደናገሪያ እርምጃን ቢወስዱ ወያኔ ኢህአዴግን እናስቀጥላለን እስካሉ ድረስ የለውጥ ሳይሆን የግፍ ቀጣይ ኃይሎች እንጂ ሌላ ሊሆኑ አይችሉም። በወያኔ ሕግና ድንጋጌ ለውጥ ሊመጣ እንደማይችል ማንም የሚያውቀው ሐቅ ነው። ወያኔ ሊሻሻልም ሊጠገንም ሊታደስም የማይችል ጸረ ሕዝብ ኃይል መሆኑን ደግሞ የኢትዮጵያ ሕዝብ ያውቃል። ከወያኔ ጉያ የወጣው አዲሱ ሹም በማያወላዳ መንገድ ኢህአዴግን ለማደስ ለማስቀጠል ነው የመጣሁት ብሎናል። ቃሉን ማመን አለብን። ዘረኛውን ግፈኛ አገዛዝ ልቀጥልባችሁ ነው ያለን። ለዚህ ነው ደማችን የተገበረው አይደለም። ለጥገና ለውጥ ነው የተሰዋ ነው አይደለም። ሁሉም የፖለቲካ እስረኞች ይፈቱ፣ ደብዛቸው ስለጠፋም ይነገር አልን። የተፈቱት ጥቂቶች ናቸው። ለ28 ዓመታት ደብዛቸው ስለጠፋም መተንፈስ አቅቷቸው አለ። የምስጢር እስር ቤቶች እንዳሸን ፈልተዋል ስንል ያላወቁ መስለው ባሽተው ዛሬ አዎ አሉ ቢሉም አሁንም የምስጢር ማጎሪያዎች በርክተው ግብረ ስየል እየተካሄደባቸው ነው። የሹሙ ውዳሴ ከንቱ አቅራቢዎች ይህ ሐቅ እንዲነሳ እንዲናገር አይፈልጉም። ሐቅ ግን ሐቅ ነው። ሹሙ በዙሪያው የሰበሰባቸው ዘረኞችና ከንቶች ናቸው። በባዕድ አስጠጓቸው የተባሉ ምትሃት ቡድኖች፣ ስም ሰራቂ አንጃዎች፣ ሱቅ በደረቴ የሁለት ሶስት አባል ቡድኖች ምርጫ በሚለውም ያውን በቂ ፊርማ አግኝተው አለን ቢሉ ተሸናፊ የሚሆኑትን ማቀፍ ፈልጓል። የተወሰኑ በርጩማዎችን ለግሷቸው በአሸናፊነት ሊፏልል ተዘጋጅቷል። ለዚህም ነው ሐቀኛ አገር ወዳድ ድርጅቶችን ማራቅና ማግለል የወሰኑት።
ያላወቁ ለምን በሂደቱ ተካፋይ አትሆኑም ሲሉ እናዳምጣለን። ማን ሐቀኞቹን ጠርቶ፣ ማን የፖለቲካ እስረኞችን ፈቶ፣ ማን ይፈቱ ለሚለው ጥያቄ መልስ ሰጥቶ፣ ማን ወያኔን ከነግሳንግሱ አስወግዶ ወይም ሊያፈርስ ተነስቶ? መሰረታዊ ስር ነቀል ለውጥ እኮ የከርስ አደር ምሁር ምኞትና ውሱን ፍላጎት አይደለም፣ የህዝብ እንጂ። የህዝብ የስርዓት ለውጥ እየጠየቀ ባለበት የተጠላውን አገዛዝ ለማስቀጠል ምሎ ተገዝቶ መነሳት ጸረ ህዝብ አቋምን መያዝ እንጂ ሌላ ሊሆን የሚችል አይደለም። የመንጋው ጫጫታ ሊሸፍነው ያልቻለው ሐቅ ይህ ነው። በቃላት ደረጃ፣ በአፋዊ ልፈፋ ደረጃ ፋሽስቱ ደርግም የመብትና ዴሞክራሲ የብልጽግና ባለቤት አድርጎን ነበር። ለጋ ወጣቶችን ገሎ በአደባባይ እያሰጣ ሰላምና እድገት ተገኘም ብሎን ነበር። አረመኔው መለስ ዜናዊ አገራችንን ሸንሽኖ መከራ እያሳየን አንድነት ሰፈነ፣ እድገት ብልጽግና እውን ሆነ በሚል የባዕዳንን ገደል ማሚቶነት አግኝቶ ሲያደነቆረን ከርሞ ሞት አሳርፎልናል። የረከሰ ቢኖር ቃል ነው። በዚያው መንፈስና ይዘት ሹሙም ቀን ተሌት የሚቀደው ከተጨባጩና መራራ ኑሯችን ጋር የሚገናኝ አልሆነም። ፖለቲካን በግልቡ ለሚቃኙና የተስፋን ፈረስ ለሚጋልቡ ግን ቀፎ ቃላት በቂ ሆኖላቸው ማንቀላፋትን መቀጠላቸው የሚመዘገብ ነው። ደረቁን ሀቅ በተጨባጭ አለሁ ያለንን ሁኔታ መገምገምን ትተን ሊነዱን በሞከሩበት ተነጂ ከሆንላቸው ሳይውል ሳያድር ቀንበር ጭነውን ሰንሰለታችንን አጥብቀው እንደሚገዙን ጥርጥር የለውም። ንግግሩስ ዲስኩሩስ ደግ፣ ግን ምንድነው ተጨባጭ ሁኔታ ብለን መመርመር ግዴታ ይሆናል። ሹሙ ሁሉን እስረኛ ፈቷል ተባለ፣ ውሸት። ሹሙ ሁሉን የፖለቲካ ቡድን አስተናግዳለሁ አለ ተባለ፣ ሌላ ቅጥፈት። ዘረኛ ጠባቦችን፣ ድርጅት አፍራሽ አንጃዎችን ነው የጋበዘው ያቀፈው። ቡራዩን ወለደ። በዚህ አይነት የህዝብ ድርጅቶች ኢህአዴግ ያፈረሳቸው ወደ ህጋዊ ቦታቸው አልተመለሱም። በዋናነት የህዝብ ፍላጎት የሆነውና ለችግራችን መፍትሄ ሊሆን የሚችለው የሽግግር ሂደት ተክዶ የነበረውን ስርዓት ለማስቀጠል ደፋ ቀናውን ተያይዘውታል። ወያኔ ስርዓትና አገዛዝ ነው፣ አሁንም ቀጥሏል በአዲሶቹ ሹሞች አማካኝነት። ለነገሩ ወያኔም የመጨረሻው እስትንፋስ ላይ ነው በሚባልበት ደረጃም ላይ መሆኑ አከራካሪ ነው። ሹሙ የቅርብም የሩቅም እቅድ ከመንግስት ባሻገር ያለው አለመሆኑ ግልጽ ሆኗል። በደመ ነፍስ አገር መምራት፣ የሃይማኖትን ሰበካ የፖለቲካ ማድረግ የሚቻል አይደለም። ከዚህ ከዚያ ኮርጆና ቃላት ሰርቆ ማራኪ ንግግር ማድረግና ሐቅን ቁልጭ አድርጎ አቅርቦ ህዝብን መቀስቀስና ለገንቢ ግብ መነሳት የተለያዩ ናቸው። የለውጥ ቁልጭልጭና ስር ነቀል ለውጥ የሚገናኙ አይደሉም። የአገዛዙን ውድቀት ስንሻ አገዛዙን ጠግኜ ያስቀጥላለሁ የሚልን በጭብጨባ ልንቀበለው መነሳት ራሳችን በራሳችን አገራችንን መጉዳት ይሆናል። የግርግሩና ጭፍን ጫጫታው መጥፎነት እዚህ ላይ ነው። ስህተትን መድገም ብልህ አያሰኝም። የሹሞቹ ምርጫና አካሄድ ሩቅ ሳይደርስ ባፍጢሙ እንደሚደፋ ማንም ሊነግረን አንጠብቅም። የሚያጠገብ እንጀራ ከምጣዱ ያስታውቃል ሊባል የለ። የአሶሳ አርባ ጉጉና በደኖ ነፍሰ ገዳዮችን አቅፎ አንድነትና ዴሞክራሲን አመጣለሁ ማለት ዘበት እንደሆነ ማወቅ አያዳግትም። አማራና ክርስቲያንን በሚንጫ የሚሉትን የክብር እንግዳ አድርጎ አሰማርቶ ሰላምና እኩልነት አሰፍናለሁ ማለት አሰቃቂ ቧልት ነው። ሁሉም እንደሚያየው የትግሬ የበላይነትን በሌላ የበላይነት ለመተካት መዳከሩ ለዴሞክራሲ መቆም አይደለም። ህዝብ እርስ በርሱ እንዲፈጃጅ የተጠመደውን ቦምብ አፈንድቶ በህብረትና ፍቅር መኖርን መመኘት ጅልነት ወይም ተራ ማጭበርበር ይሆናል። ህጋዊና አንድ የሆነውን ኢህአፓ አግሎ ድርጅቱን ከተው ዓመታት ያለፋቸውን አንጃ ጉዶች በድርጅቱ ስም ለማንቀሳቀስ መጣርም ውጤቱ ከንቱ ዜሮ ነው። ያልታወቀን እየተናገርን አይደለም፣ ግን ጆሮአቸውና ህሊናቸው ላይ ለተኙት ሁሉ መደጋገሙ የግድ ሆኖ በመገኘቱ ነው። የሁኔታዎች አካሄድና የሹሞቹ አያያዝ ወደ አዘቅት እንጂ ወደ ብሩህ ቀን እንደማይወስደን ደግሞ ግልጽ ሆኖ ይገኛል። ህዝብ በስጋት ላይ ያለው አለ ምክንያት አይደለም። ሐቀኛ ኢትዮጵያውያን ለሀገራቸው የተጨነቁ ሲሆን ከርስ አደር በልቶ አደሮቹ ግን ሰርግና ምላሽ እየታያቸው ነው። መሰረታዊ ልዩነት።
የተቃረነ አሰላለፍ። በሀገር ቤት አማራው እየተሰቃየ ባለበት ለአማራው ቆምን ብለው የሚያደናግሩ አስመሳዮች ወደ ውጭ ሀገሮች በረው በዚያ ያለውን አማራ ገንዘብ አምጣ ይሉታል። የትኩረት ስራቸውን ስተውት ነው። ሹሙስ ዙረት በዙረት የሆነው በሀገር ቤት ያለውን ስራ ጨርሶ ነው። ቅዝምዝም ወዲህ ፍየል ወዲያ ከንቱ ሽር ጉድ ሰፍኖ ይታያል። ፍጹም ዴሞክራሲ የሆነው የወያኔ ስርዓት በሹሞቹ እየቀጠለ ነው። ሕጎቹ ተሻሩ፣ ጸረ ሕዝብ አዋጆች ታገዱ፣ የሙስና አባወራዎችና እነ አዜብ ተያዙ ወይስ መረጃ እየሰጠችን ነው የሚል የሐሰት ዜና አሰራጭቶ ሕዝብን ለማደናገር ተሞከረ? በነካሳ ከበደና አሜሪካኖች አማካሪነት ሹሙ እንደ አሜሪካው ትራምፕ የሐሰት ዜና ዋና አናፋሽ ሊሆን ጥቂት ቀረው ቢባል ማጋነን አይሆንም። ፋሽስቱን ኮሎኔል ከዚምባብዌ በእርቅና ሰላም ስም ሊያመጣው ተነስቶ እንደነበር የሚረሳ አይደለም። ወያኔ የሕዝብ ንብረት የሆነውን የልዑሎች ንብረት ብሎ ሲመልስላቸው የዘውድ አገዛዝና ፊውዳሊዝምን የታገሉትን ግን በጉድጓድ እስር ቤት አጉሮና ሕገወጥም ብሎ ከሀገር አሳዶ እንደከረመ የምንረሳው አይደለም። እባብን በጫንቃ እርግብን በጭቃ የሆነውን ስርዓት ማስቀጠል በሕዝብ ቁስል ላይ ጨው ነስንስበት እንጂ ለውጥ ሊሆን አይችልም ማለት ነው። ሐቁን ተረድተን ምን ማድረግ አለብን ለሚለው ተገቢውን ግንዛቤ እንያዝና ትግላችንን እናፋፍም። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ በሕዝብ ትግል ይወገድ። ኢህአፓ በሕዝባዊ ዓላማው ጸንቶ ትግሉን ቀጥሏል።
ታሪክ የሚያኮራኝ ውብ ባህል ወግ ያለኝ ከየት ነህ አትበሉኝ ዘሬን አትጠይቁኝ ገና ሳልናገር ቃል ሳይወጣኝ ካፌ ሀበሻ ነው ይላል ይናገራል መልኬ። ከየት ነህ አትበሉኝ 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 ይናገራል መልኬ። ሀበሻ መሆኔን ሁሌም አወራለሁ፣ ያኮራኛል እንጂ እኔ እንዴት አፍራለሁ። በወግ በልማዱ በቅጡ ያነጸኝ ሽንፈትን የማይወድ የሀበሻ ልጅ ነኝ። መካኩት እውነቱን ዘሬን መነሻዬን የትም በምድር ብኖር ሰሜን መጠሪያዬን ለእኔ ራሱን ሰጥቶ ኩራት ያወረሰኝ የዛ የጀግና ሰው የሀበሻ ልጅ።
ህዝባዊ ተቃውሞ ሁሌም ድጋፍ ያገኛል። የሰልፍ ወይም የተቃውሞ ይዘቱ ይደገፋል አይደገፍምን ይወስናል። ጸረ ህዝብ፣ ጸረ ዴሞክራሲ ይዘት ያላቸው ሰልፎችና ተቃውሞዎች ድጋፍ ሊነፈጋቸው ይገባል። ፋሽስቶች ለምሳሌ ሙሶሎኒ በሚሊዮኖች ደረጃ የድጋፍ ሰልፍ አስደርገው እንደነበር ይታወቃል። መንግስቱ ኃይለማርያምና መለስ ዜናዊ ወይም የአሁኖቹ ወያኔዎች ህዝብን አስገድደው የድጋፍ ሰልፍ ሲያስደርጉ ታዝበናል። ዋናው ቁም ነገር ብዙዎች ተሰለፉ ሳይሆን ለምን ጥያቄና መፈክር ተሰለፉ፣ ተቃውሞ አሰሙ ወይም በፈቃዳቸው አደረጉት ወይ የሚለው ነው። የምን ተቃውሞ፣ ለምን ተቃውሞ፣ ምን ጥያቄ ለሚለው ተገቢውን መልስ መስጠት አስፈላጊ ነው። ማንኛውንም ጸረ ወያኔ ተቃውሞ በጭፍኑ ሳይሆን በዚህ እይታና ግምገማ መሰረት የምናየው ነው። ወያኔና ሁሉም ወንጀለኞች ለፍርድ ይቅረቡ ድጋፍን የሚያገኝ ነው። ክንፈን ይዞ አዜብን መተው፣ ዝቅተኛ ስልጣን የነበረን ይዞ የህዝብ ፍጅትን ያዘዙ እነ አባይ ፀሐይን መተው፣ የበደኖና አሶሳ ፍጅት አዛዦችን ማቀፍና አባል ማድረግ የሚደገፍ ሳይሆን የሚነቀፍ እርምጃ ነው። የቡራዩና የወለጋ ነፍሰ ገዳዮችን ነጻ ለቆ የህዝብ አፈናቃይና ገዳዮችን አለሳልሶ ማቆየትም መወገዝ ያለበት ነው። በኢትዮጵያ ምድር የሜንጫ ባለጌዎች ነጻ ሲንቀሳቀሱም መፈቀድ የለበትም። ከተቃዋሚ ሰልፈኞች ውዳሴ ሹሞች ሳይሆን ይህ ሁሉ ይጠበቃል። ሁሉም የፖለቲካ እስረኞች ይፈቱ አሁንም አንገብጋቢ ጥያቄና መፈክር መሆን አለበት።
የሰልፈኞችና ተቃዋሚዎችም እንቅስቃሴ ተጠልፎ የሹሞቹ ድጋፍ እና ውዳሴ ከንቱ እንዳይሆን ተጠንቅቆ መጠበቅም ያሻል። ወንጀለኞች ስንል ሁሉንም እንጂ በብሔረሰብ መመዘኛ አድልዎን አይደለም የምንገፋው። ቀንደኛ ወንጀለኞች ከትግራይ ሕዝብ ጀርባ ተደብቀው አሁንም በጠባብነት ሕዝብን እርስ በርስ ሊያፋጁ ሲወራጩ በዝምታ ማየትም መፈቀድ ያለበት አይደለም። ሕዝባችን የወያኔ ኢህአዴግን መወገድ ይፈልጋልና የተቃዋሚ መፈክሮች የሽግግር ሂደትን ጠያቂ መሆን አለባቸው። ዴሞክራሲና ህዝባዊ መንግስት ስንል ይህን ማለታችን ነው። ወያኔና አጋሮቹ ተቋሞች ሁሉ ይፍረሱ፣ ይወገዱ ማለት አግባብ ያለው ነው። ዋነኛዎቹን ወንጀለኞች እንደ ህዝብ ወገን ወስዶ ማወደስና ለነሱም ማጨብጨብ ተቃውሞ ሳይሆን ዓይን ያወጣ መሸወድ ነው። ይህ ሁኔታ በመቀሌም ታየ በአዲስ አበባ አንደምታው ያው ነው። ለመሆኑ ግን ኢህአዴግን አድሼ አስቀጥላለሁ ብሎ ኢሳይያስን ወዳጅ ብሎ አቅፎ የሳውዲና የአሜሪካን ፍላጎት ለማሟላት ቆርጦ ተነስቶ የህዝብን ፍላጎት ማክበር ይቻላልን? አይመስለንም ብንል ሊፈረድብን አይገባም። በየካቲት 66ም ሆነ ከዚያ በኋላ ተመክሯችን የሰጠን ትምህርት አራምባና ቆምቦ ሳይዘል በዋናዎቹ ጥያቄዎች ላይ ትኩረትን ሰጥቶ የሚነሳና የሚካሄድ ተቃውሞ ውጤታማ እንደሚሆን ነው። ምክንያቱም በቅድሚያ የህዝብን መሰረታዊ ጥያቄዎች ያስተጋባልና ነው። በየካቲት 66 የተነሱ መፈክሮች ዛሬም ወቅታዊ ሆነው የሚገኙት ያነሷቸው ክፍሎች በአቋማቸው ደርቀው በመገኘታቸው ሳይሆን ያ የህዝብ ፍላጎት ዛሬም ያልተሟላ በመሆኑ ነው። የፖለቲካ እስረኞች በአስቸኳይ ይፈቱ ብሎ ዛሬም በዋና መፈክርነት መጮህ ተገቢም ግዳጅም ኃላፊነትም ነው። በኤርትራ በእስር የሚማቅቁትን የ300 የቀድሞ ወታደሮችና መኮንኖች ስቃይ ማንሳቱም ተገቢ ነው። ደብዛቸው የጠፋውን ሁሉም መዳረሻቸውን ማፈላለግም እንዲሁ። ዛሬ ከሹሞቹ ገጥመው ሽፋን ያገኙ ወንጀለኞች ሁሉ መያዝና ለፍርድ መቅረብም አለባቸው። ሁሉም ፍትህ ሳይኖር እርቅና ሰላም ይቅርታ የለም። ይቅር ባይም ህዝብ እንጂ ካገዛዙ ጋር እጅና ጓንት ሆነው 27 ዓመታት የሰሩት ሊሆኑ እንደማይችልም ግልጽ መሆን ይገባዋል። የተቃውሞን ሰልፍ ለራሳቸው ጥቅምና የፕሮፓጋንዳ ፍጆታ የድጋፍ ሰልፍ አስመስለው ለመዘወር መጣራቸው አይቀርም። ይህ እንዳይሆን መሰረታዊ ለውጥን ጠያቂ መፈክሮችን፣ የሽግግር ሂደትን ጠሪና በእንግሊዝኛም ሳይቀር የተጻፉ ዴሞክራሲና ህዝባዊ መንግስትን እንፈልጋለን፣ አፈናው ይቁም፣ ኢትዮጵያዊነት ይከበር፣ የባዕድ ጣልቃ ገብነትን እንቃወማለን፣ ሁሉም እስረኞች ይፈቱ፣ የሙስናና የወንጀል አባወራዎች ሁሉም በቁጥጥር ስር ይዋሉ፣ ህገ መንግስት ተብዬውና ጸረ ህዝብ አዋጆች ይሻሩ ወዘተ የሚሉ መፈክሮችን መያዝ ተገቢ ነው። እስከ ዛሬ በሚስጥር ሲያደራጁና ሲሰሩ የቆዩትም የኢትዮጵያ አገር ወዳድ ወጣቶች ንቅናቄ አይነቶችም በዚህ ጊዜ በተቃውሞ እንቅስቃሴ ሰልፋቸውን ማሳየትና በእንቅስቃሴው ላይም አሻራቸውን ማሳረፍ ይጠበቅባቸዋል። የአስተሳሰብ የአቋም ልዩነት ጎልቶ በሚታይበት በውሽልሽል አድበስብሶ ማለፍ አይቻልም። በህዝብና ገዢዎቹ ነን በሚሉት መካከል ግልጽና መሰረታዊ ልዩነት አለ። ህዝብ የወያኔ ኢህአዴግ ስርዓት ይወገድ ሲል ሹሞቹ የለም ጠግነን እናስቀጥለዋለን ባይ ናቸው። ህዝብ የሽግግር ሂደት ሲልና ህዝባዊ መንግስትን ሲጠይቅ ሹሞቹ በእኛ ቁጥጥር ስር ምርጫ የሚል አጉል አቋም ይዘዋል። በምርጫው ህግ ኮሚሽን ሂደት ላይ ሙሉ ቁጥጥራቸውን ቀጥለው ለማደናገር ግን ቀድሞ ታስራ የነበረችን ዜጋ ኃላፊ በሚል ሾመው ያሾፋሉ። መኢሶንን ከርታ ደርግ፣ ደርግን ከርታ የመለስ ሎሌ ሆና የከረመችውን ሙያተኛ አድርባይ ፕሬዝደንት ብለው ሹመው የሴቶችን መብት ጠበቅን ብለው ሲፎክሩም ተነስተዋል። ለመሆኑ በወያኔ ስርዓት የትኛው ፕሬዝደንት ነው ቅንጣትም ለህዝብ የሚጠቅም ስራ የሰራው? ስልጣንስ የነበረው? ህዝብ እምቡጥ ያለው ዳቦ ሲል ሹሞቹ የተቃጠለ የዳጉሳ ቂጣ ሊመግቡት ተነስተዋል። ጤፉ እንደው ወደ ኤርትራ እየተጋዛ አይደል? በመሰረቱ በተጨባጩና በቃል በሚለፈፈው መካከል ልዩነቱ ሰማይና ምድር ነው። የወያኔ መሽመድመድ የህዝብ ትግል ውጤት ነው። የኢትዮጵያ ህዝብ እንጂ ብሔራዊ ቅጽሎች እዚህ ቦታ የላቸውም።
የጋራ የህዝብን ትግል መሸንሸንና የተቃረነ አስመስሎ ማቅረብም ስህተት ነው። ሹሞቹ በራሳቸው ጥረትና ብልጠት ያመጡት ምንም ለውጥ የለምና የሚሰጣቸው ምንም ምስጋና አይኖርም። እንዲያውም የስሜተኝነት ጊዜ ሲያከትም ሚናቸው ትግልን የማስቆም፣ ጭቆናን የማስቀጠልና ወያኔና ሻዕቢያን የማዳን መሆኑን በግልጽ ልንገነዘብ እንችላለን። ሹሙ ማስታገሻ የወያኔ ወጌሻ ነው ሲባል የቆየው አለ ምክንያት አይደለም። ለዚህም ነው ድምጻችን ሳይቀማ የአድርባዮቹ ግርግር ምንም ሳያዛንፈን ለተነሳንበት ቀና ዓላማ ሽንጣችንን ገትረን ትግላችንን መቀጠል ያለብን። ይህን ታሪካዊ ግዳጃችንን ዘንግተን ድምፅ ተቀምተን ተደናግረንና በውዥንብር ተውጠን ከተገኘን ግን አገራችንን እናስበላለን። ዛሬ ከሹሙ ዙሪያ የተኮለኮሉትን ጠባብ አውሬዎች ማየትና ካሁኑ ምን እያደረጉ እንደሆነ መገንዘብ አስፈላጊ ነው። የአዲስ አበባን ኢትዮጵያዊነት በመካድ የተጀመረው መወገዝ የሚገባው እንቅስቃሴ ምልክት ነው። ትግላችንን እንዳንቀማ፣ ድምጻችንን እንደተለመደው እንዳይሰርቁብን ጠንቅቀን መጠበቅ አለብን ማለት ነው። ሹሞቹ ከቃላት ጋጋታና ድለላ ርቀው መውሰድ ያለባቸውን እርምጃ ያውቃሉ። ካላወቁም ስንነግራቸው ቆይተናል። ሁሉንም የፖለቲካ እስረኞች ይፍቱ፣ ሕገ ወያኔን ይሻሩ፣ የሽግግር ሂደትን መርጠው ከሐቀኛና ህልውና ካላቸው የሀገር ድርጅቶች ጋር ተወያይተው መፍትሄ ይፈልጉ፣ የህዝብን ደህንነትና የሀገርን አንድነት ያስከብሩ፣ የባዕድ ቅጥረኞችና ምንደኞችን ያርቁ፣ የህዝብን ድምፅ ያዳምጡ፣ ያውቅላችኋለሁና አሸጋግራችኋለሁ ቧልትን ያክትሙ። መሰረታዊ የለውጥ እርምጃዎችን ለመውሰድ አሁንም ጊዜ አለ። ይህ ከተጀመረ ህዝብም ሁሉም ለለውጡ አጋር ይሆንና ለኢትዮጵያ ጠላቶች ሳይሆን ለህዝብና ለኢትዮጵያ የሚበጅ ሰላምና ሂደት ሊረጋገጥ ይችላል። የስልጣን ጥሜትን አስቀድሞ ግን የሚገኝ መፍትሄ የለም። ዘረኝነትን በሌላ ዘረኝነት ተክቶ የሚገኝ ለውጥ የለም። ሀገር ወዳድነት ማለት ለኢትዮጵያና ለሁሉም ህዝቧ ጥቅም መቆም ማለት እንጂ ለውሱን ብሔር የበላይነት፣ ለተወሰኑ ሹሞች የስልጣን ጥም ማደር ማገልገል ማለት አይደለም። ተጨባጭ ሁኔታውን መረዳት የተሳናቸው የችግራችን ምንጮች ከመሆን አያልፉም። ጆሮ ያለው ይስማ። የተቃውሞ ሰልፎችና አድማዎች ይበራከቱ። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያዊነት ያሸንፋል።
አሁን ተነካ፣ አሁን ተነካ፣ አሁን ተነካ፣ አሁን ተነካ። መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ያንቺ መጥፎ ጭራሽ ማየት ለማይወደው በደስታሽ ሁሌ ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎት ከረስቶሽ ሌላው ፉከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። አዎ።